ስሜ መሰረት አበራ እባላለሁ። የመጣሁት ከጋምቤላ ነው። ዛሬ እንደ አጋጣሚ ነው የመጣሁት እና በጣም እጨናነቃለሁ። ሰላም የለኝም። በቃ በህልሜ መታ ታስፈራረኛለች፣ እኔ እንሂድ ትለኛለች፣ በሩን ከፍታ ምናምን። አንዳንድ ቀን ልጆቼ ያስጠሉኛል፣ ባለቤቴም ያስጠላኛል። ቀን ልጆቼ ሰላም የላቸውም እና ከባለቤቴ ጋር ሁሌ ነው የምንጨቃጨቀው እና በቢላም ላርዶ ምናምን እነሳለሁኝ። በቃ ሁሌ ነው የምንጣላ በቃ። እና እኔ እና እሱ አንድ ሃይማኖት አይደለንም። እሱ የሚያመልከው ዋቄ ፈታ ነው። እኔ ቢያንስ ክርስቲያን ነኝ፣ ግን ባግ አድርጌያለሁ። ግን በጣም በህይወቴ በቃ ደስተኛ አይደለሁኝም። ያው እሷ የጠረፏ ንግስት ነች። ብዙ አባል አላት። ቢያንስ ጋምቤላ ላይም አላት ወጣቶችን እና በቃ እኔ እንጃ እንደመጣችብኝ የሆነ ሆቴል ላይ ቁጭ ብዬ ነበር ከልጆች ጋር ከጓደኞቼ ጋር ማለት ነው። በቃ እንደ ሰው መታ ቢያንስ ታናግረኛለች እና ስልክ ምናምን ከ666 ጋር ተለዋውጠናል። በቃ ሰላም የለኝም። በቃ ትምህርት እማራለሁ ስል ያስጠላኛል። ከሰው ጋር ሁሌ እጣላለሁኝ። ሰላም የለኝም። ቤት ድረስም ቤት በቃ ሁሌ በቃ አንድ በቃ ምንም በቃ እረፍት አትሰጠኝም። ስተኛ ምናምን በህልሜ ትመጣብኛለች። በቃ አንዴ በቃ ግን ኢየሱስ ሲባል ምናምን ሲያወሩ ምናምን ደስ ይለኛል። ግን ለመጥራት ግን እፈራለሁ። በቃ መታ ምናምን የምታርደኝ ነገር ነው የምትመስለኝ። በቃ በእኔ የተነሳ ቤተሰቦቼ ሰላም የላቸውም። ምንም በቃ ሰላም የለኝም በቃ። እና ብዙ አዲስ አበባ ላይም ብዙ አባላት አላት። ፒያሳ ላይ ብዙ ክርስቲያኖችን ወስዳለች። 666 በጣም ብዙ ናቸው እነሱ። እና በቃ እኔ እንጃ። ማታ እኮ አልተኛም። ማታ ማታ አንዴ ድመት ትመስላለች፣ አንዴ አይጥ እንደ አይጥ የሆነ ኮርኒስ ውስጥ ምናምን ድምጽ ምናምን ታሰማለች፣ አንዴ እባብ በቃ የሆነ የማታደርገው ነገር የለም። በቃ አንዴ እንደ ባሌ መስላ አጠገቤ ትተኛለች። በቃ አንዳንድ ቀን በቃ የሆነ በሽታ ነገር ምናምን ትለቅብኛለች። አንዳንድ ቀን በቃ የሆነ ልብሴን አውላልቃ ማለት ነው ብቻዬን ነው የምተኛ። በቃ የሆነ እንደ አይምሮዬን በቃ ስባኛለች። በቃ ባሌ መስሎኝ ነው እኔ ከእሷ ጋር እንትን የምለው፣ አጠገቤ ነው እንደ ባሌ እንትን የምትለው፣ እሱ መስላ ነው የምትመጣብኝ። አዲስ አበባ ላይ አንድ ቀን ፒያሳ ሄጄ ነበረ። ቢያንስ አይታዩም፣ ጨለማ ውስጥ ነው የሚቀመጡት እነሱ ማለት ነው። የሆነ እንትን እንደ ንጉሳቸው የሆነ እንደ አማልክት ነገር ቀንድ አለው፣ የሚቀመጥበት ላይ ወርቅ አለው እሱ። እዛ ላይ አትገባም አንተ። ቢያንስ መስዋዕት አድርገህ ነው የምትገባ፣ ወይም ልጅህን ወይም የሆነ ነገር አድርገህ ቢያንስ ከነሱ ጋር አባል ለመሆን ከፈለግ ማለት ነው። የሆነ እንትን ምንድነው አድራሻን ትናገራለህ፣ ፎርም ላይ ይሞሉና ከዛ እነሱና አካልክ በዛን ሰዓት ትሄዳለህ። እና በቃ አንዴ አምነክ ነው የምትገባ እዛ እምነት ውስጥ ማለት ነው። እና በጣም ብዙ ስቃይ ነው ያየሁት። አዎ መትቼዋለሁ። ልጄን ደምቷል ራሱ በጣም ነው የመታሁት። ምንም አይሰማም ልጁ። እመታዋለሁ፣ ትንሽ ቆይቼ ደግሞ በቃ አባብለዋለሁ፣ አለቅሳለሁ። በቃ እሱም የሆነ ባህሪ የሆነ እንትን ይላል። በቃ ሰላም የለውም ልጁ። አንዴ ሰውነቱ ደህና ይሆናል፣ አንዴ ደግሞ ይቀጭጫል። ምንም በቃ ምን እንደሆነ አላውቅም። ግን ከእሱ ጋርም አንግባባም። ምንም በቃ አይወድም። በቃ የጴንጤ ቻናል ምናምን አይወድም። ተነስቶ ነው የሚሄደው። በቃ ሰላም የለውም እሱ። ስልክ ኦንላይን ላይ አሉ፣ በ online FB ላይ ምናምን አሉ እነሱ 666 ማለት ነው።
እና ፎርም ምናምን ሞልቻለሁ። የሆነ ቀለበት ምናምን ring ቀለበት አላቸው እነሱ። ግን ከተውክ ግን የሆነ ከቤተሰቦች አንድ ሰው ነው የሚወስዱት። ቢያንስ እኔ እንጃ፣ እኔ ዛሬ እንደመጣሁት እኔ አላውቅም። እንደ ድንገት ነው የመጣሁት። እንዲያውም church ውስጥ ስቀመጥ ምናምን ሳይክ ምናምን የሆነ ደነግጣለሁኝ። አጠገቤ ስትቆም ምናምን በቃ መሬቱ ሁሉ እኔ እንጃ ይርቅብኛል በጣም። በቃ ፍርሃት ፍርሃት ነው የሚሰማኝ። ከዛ እንደ ሽባ ነገር የለም፣ እንደ paralyzed እንደዚህ አደረገኝ። በቃ እኔ ልወጣ ነው፣ ሊያስመልሰኝ ነው አልኳት ለጓደኛዬ ማለት ነው። ከዛ ለምን ቆይ ትንሽ ምናምን እወጣለሁ፣ በቃ ያንቆራጥጠኛል በቃ። እና ለበሽተኞች ምናምን ሲባል ፈራው ለመውጣት። የምትኖረው እሷ ባህር ውስጥ ነው የምትኖረው፣ ረፏ ንግስት ማለት ነው። እንደ ሰው ነች በቃ፣ እንደ ሰው በቃ። አንዳንድ ቀን ብቻዬን ስሄድ እንደ ሰው ታናግረኛለች። በጣም ቆንጆ የሆነች ነች። ሰው መስላ ነው የምትመጣ። ግን በቃ የምታደርጋቸው ድርጊቶች ምናምን በጣም ያስጠላ ነው። በቃ በጣም ያስጠላል። ልጅሽን ረጂና ደሙን ጠጪ ምናምን ብላኝ ነበር። እንዴ ልጄን በሽተኛ ታደርጋለች። በቃ ልጄ በጣም በበሽታ ተጎድቷል። ልጄ እንዲህ ሰላም የለውም ምንም። በቃ ልጄ ደም በጣም ነው የምትፈልገው። አሁን የጥፍር ቀለም ምናምን የኛ ነው እሱ። የጥፍር ቀለም ሴቶች የሚቀቡት የእሱ እኛ ጋር ነው የቀረ። ይሄ ቀዩ ምናምን ደም ነው አሁን፣ የህፃናት ደም ማለት ነው። ግን በሱም እንጠቀማለን። በብዙ ነገር ነው እኛ የምንጠቀመው። በጣም አለ። እሱ ቤተሰቦቹ የሚኖሩት ሰሜን ሸዋ ናቸው፣ ወደ ሰላሌ ማለት ነው። በጣም ያመልካሉ። ፍየል ምናምን ሲያርዱት የፍየሉን ደም የልጄን ተረከዝ ላይ ነው የሚቀቡት። ደሙን አንስተው እዚህ ላይ ግንባሩ ላይ፣ ደሙን ደግሞ አይደፉትም፣ እዛው ደርቆ ነው የሚቀረው በቅል ማለት ነው። ፍየል ምናምን ሲታረድ በቃ የሆነ ሳር ነገር እርጥብ ሳር ምናምን ግንባሩ ላይ እንደዚህ ያደርጉታል። ቅቤ ምናምን ይቀባሉ። ቢላውን ሲታረድ ምናምን ከሱ ጋር ቢላውን ይዤ ሶስት ጊዜ ፍየሉ ላይ እንዞራለን። በዛ ነው የሚታረደው። እና በጣም ያመልካሉ እነሱ፣ በጣም ነው የሚያመልኩት። እሷ ነች የምትመራኝ፣ በቃ እንደ ጓደኛ ማለት ነው። ይሄን ግን ለማንም አልተናገርኩኝም። ቦታው ወደ በጣም የእነሱ ከከተማ ትንሽ ወጣ ይላል፣ ፒያሳ ማለት ነው። ብዙ አሉ እዛ፣ በጣም 666 እዛ ይኖራል።
አዎ ይኸው ያስኩ፣ በእሳት ያስኩ፣ በከፍተኛ ድምፅ ጩና ውጣ። አንድ፣ ሁለት፣ ሶስት፣ ቀጥል። የመጨረሻ በኢየሱስ ስም።
ቀለል አለኝ እንጂ አሁን ከብዶኝ ነበር በጣም። እንዲያውም በህልሜ አንተን አይቼክ ነበረ ማታ ላይ ማለት ነው። ከዛ ትዘምራለህ፣ ቃል ታካፍላለህ፣ መች ነው እዛ church የሚሄደው ምናምን እያልኩኝ ነበር በውስጤ ማለት ነው። ትላንት ከጓደኛዬ ጋር ቁጭ ብለን ዝም ብለን YouTube ከፍተን ማለት ነው ሳይክ ነይ እንሂድ ፓስተር ካሳሁን ጋር አልኳት። የት ነው አለችኝ። በቃ ዝም ብለን እየጠያየቅን ነው የመጣ ነው እኛ። ከዛ ልክ አልፈን ነበር ታፔላክን አይተን ነው ወደዚህ የገባ ነው።